በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ስም የተመሰገነ ይሁን። እናታችን ቤዛዊተ ዓለም ክብር ምስጋና ይግባት። እንኳን አደረሳችሁ። ዛሬ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ናቸው። ዛሬ የትንሽ ደቂቃ ቪዲዮ ናት። ይህንንም ቪዲዮ መልቀቅ የሚፈለግ ነው። ዛሬ ታላቅ እንግዳ በቤታችን ስለነበሩ ነው። እኚህም ሊቀ ሊቃውንት ንብረድ አባ ገብረ ሕይወት መልሴ ይባላሉ። እኚህ አባታችን ብዙ ቤተክርስቲያንን ያገለገሉ ናቸው። ያስተዳደሩም ናቸው፣ ያሳነጹም ናቸው። ዛሬ በዚች በቤታችን ተገኝተው ከኔ ጋራ ያደረጉትን ትንሽ ቆይታ በጨረፍታ ለሕዝቡ ለማሳየት ስለፈለግን ነው። እኚህ አባት እንግዲህ እውነት ለመናገር ብዙ እኔ አላቃቸውም። መብርሃን ነች የምታውቃቸው። እንግዲህ ወደዚህ ቤት ልካቸዋለች። እኚህንም አባት ዛሬ ነው ያወቅኩት። እንግዲህ እግዚአብሔር በመንፈስ ቅዱስ እሱ የፈቀደውን እንደሚያገናኝ ማለት ነው። አልቅሰዋል። ነገሩን ሁሉ ባዩ ሰዓት ማለት ነው። በጣም ትልቅ አገልግሎት ያደረጉ አባት ናቸው። የቅዱስ አማኑኤል ቤተክርስቲያን እዚህ መሳለሚያ ያሳነጹ አባት ናቸው እና አስተዳዳሪም ነበሩ። ወደ አሰቦት ገዳም ላይ ለ5 ዓመት አስተዳዳሪ ነበሩ። እንደገና በአታ ማርያም አስተዳዳሪ ነበሩ። እዛም ደብረ ሊባኖስ ፊልጶስን ያሳነጹ ለ3 ዓመት አስተዳዳሪነትም የነበሩ፣ እንደዚሁ ጎላ ሚካኤል 2 ዓመት በአስተዳዳሪነት የነበሩ፣ እንደገና ሰራምባ ኪዳነ ምሕረት በአስተዳዳሪነት፣ አስገድመኝ ማርያም በአስተዳዳሪነት፣ እንደገና ትልቁ ጊዜ ቆይታ ያደረጉት በአዲስ ዓለም ማርያም ለ18 ዓመት በአስተዳዳሪነት የነበሩ ናቸው። እና ትልቅ እውነት አገልግሎትን የሰጡ ለቤተክርስቲያን ባላቸው አቅም እስካሁንም ድረስ ማለት እድሜያቸው ትልቅ ነው። በዚህ እድሜያቸውም አሁንም ቤተክርስቲያንን እየዞሩ እያሳነጹ ያሉ፣ በአቅማቸው እየረዱ ያሉ አባት ናቸውና ይህን እንግዲህ እኔ ምን ብየዋለሁ፣ እውነተኛ የተዋህዶ አባቶችን ፍለጋ የሚለው ፕሮግራም ማለት ነው። ከዚህ በፊት ተናግሬ ነበር። ፕሮግራም ይኖረኛል እውነተኛ የተዋህዶ አባቶችን ፍለጋ የሚለው እና በፍለጋ እነዚህን አባቶች እንደምናገኝ። አሁን እኚህ አባት የት ነው የሚኖሩት? ቤተ ክህነትስ የእሳቸው የት እንደወደቁ ታውቃለች ወይ የሚለው ነገር ለሕዝብ አጠያያቂ የሆነ ነገር ማለት ነው። እና በእውነት እንደዚህ አይነት አባቶች ብዙ እንዳሉ፣ ትልቅ ስራን የሚሰሩ፣ ለቤቷ የሚሯሯጡ፣ ለቤቷ የሚሽቆጠቆጡ እንደዚህ አይነት አባቶችን ነው እህተ ማርያም የምታስሰው። ከነዚህ አባቶች ጋር ነው መስራት የሚቻለው። በጸሎትም እችን ቤተክርስቲያን ያቆሟት አሁንም እውነት ለጥሩና ለመልካም አገልግሎት የመጡትን መንፈሳቸው ይነግራቸዋል። ጥሩም ይሁን መጥፎም ያውቁታል። እና እኔ እንደዚህ ስንተዋወቅ ይሄ መጀመሪያ ጊዜ ነው ስንገናኝ፣ ግን ውስጣችን ራሱ መንፈስ ቅዱስ እውነት ገልጻልና ብዙ ጊዜ የማውቃቸው መስሎኝ ነው አብሬያቸው ቆሜ የምታየውና የልዑል እግዚአብሔር ስም የተመሰገነ ይሁን። በእንግድነት እንግዲህ የመጀመሪያ እንግዳ ናቸው። ቤቱንም ጸበል ቦታውንም ሳሳያቸው ጸበል ቦታው ላይም በማስረዳቸው ሰዓት ጽላቱ ያለበት መሬቱን ዝቅ ብለው ስመው ነው። እንግዲህ አሁን አሃዱ ተብሏል በእንግዳ እንግዲህ እንግዶች እየመጡ ማየት ሊጀምሩ ነው ማለት ነው። እንግዲህ የሁሉንም ልቦና ይክፈት። በዚህም በታላቅ ቦታ ላይ አንድ ጽላት አይደለም ያለው፣ ሁለትም አይደለም፣ እጅግ ብዙ ነው ጽላት ያለው። እንደውም እሳቸውም የተናገሩትም ነገር ነበርና ይሄን ወደፊት ነው የምናገረው። በእርግጥ አሁንም እውነተኛን የተዋህዶን አባቶች እንዴት ፈልገን እንደምናገኝ እያንዳንዳችን ምእመን በጸሎት መትጋት እንዳለብን፣ ብዙ ጊዜ ተጥለው ተረስተው ቦታ አይሰጣቸውምና እመብርሃን ወላዲተ አምላክ እንደዚህ አይነቶች አባቶችን ይጠብቅልን፣ ረጅም የአገልግሎት ጊዜን ዘመንን ይስጥልን። ትንሣኤዋን ቆመው እንዲያዩ፣ ሌላውም ትልቁ ምኞቴም ደግሞ ይህችን ቤተክርስቲያን መስቀለ ክርስቶስ ስትቆም እንደዚህ አይነት አባቶች ቆመው በእውነት ለዘመናት ሲያገለግሏት ተገፍተውና ተባረው ከቤተ ክርስቲያኗ የወጡ የሚሰበሰቡባት ቤተ ክርስቲያን እንድትሆን ነው የኔ ምኞትና በጣም ደስታዬ ወሰን የለውም። ዛሬ አቡነ ገብረ መንፈስ ቅዱስ ያው ሁል ጊዜ በሳቸው ቀን የሆነ ደስታ አለ፣ የሆነ ነገር አለ የሚያሳዩኝና ዛሬ ታላቅ እንግዳ በቤታችን ገቡ ማለት ነው በመስቀለ ክርስቶስ። የልዑል እግዚአብሔር ስም የተመሰገነ፣ እኚህንም እንግዳ ይዞ የመጣ አምላክ ክብር ምስጋና ይግባው፣ ተመስገን። ይሄን ነው ልላችሁ ነው። የልዑል እግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።